ከጤናማ ሕይወት አንዱ አካል የሆነ አካል ብቃት እንቅስቃሴ ከማድረጋችንም በተጨማሪ አመጋገባችንን ማስተካከል እንዳለብን ብዙ ባለሙያዎች ይመክራሉና በዚህ ዙሪያ እንግዲህ መረጃ ነው ዛሬ የማጋራችሁ። ይህም መረጃዬን ደግሞ ዛሬ ወደ እናንተ እንዳጋራ መረጃም የሚሰጠኝ ዶክተር ዳንኤል ክብረት የስነ ምግብ ባለሙያ ነው። በባህር ዳር ዩኒቨርሲቲ ስፖርት አካዳሚ የስፖርት ሳይንስ መምህርና በኢትዮጵያ ብሔራዊ ቡድን እንዲሁ ደግሞ የመቻል እግር ኳስ ክለብ የስነ ምግብ ባለሙያ ነው። ከብሔራዊ ቡድኑ ጋር እንግዲህ ረዘም ላለ ጊዜ ቆይታ አድርጓል። ከኛም እንግዲህ ከዚህ በፊት የነበረው የስፖርት ካፌ ፕሮግራማችን ተባባሪ ሆኖ በተደጋጋሚ ሲመጣ ነበር። ዶክተር ዳንኤል፣ በቅድሚያ እንግዲህ እንኳን ደስ ያለህ፣ PhD ንም ስለጨረስክ፣ እንግዲህ ከዚህ በፊት ስንገናኝም ገና ትምህርት ላይ እንደነበርክ ስለማስታውስ ነው። በቅድሚያ እንኳን ደስ ያለህ ማለት እወዳለሁኝ። እንግዲህ የተወሰነ የአካል ብቃት እንቅስቃሴ ለሚያደርጉ ሰዎች ጤናማ አመጋገብን እንዴት ትገልጽላቸዋለህ?
በቂ ኃይል ሰጪ ምግቦችን፣ ገንቢ ምግቦችን፣ ቫይታሚን እና ለሰውነታችን ውስጣዊ አሰራር በሙሉ ጠቃሚ የሆኑ ንጥረ ነገሮችን መውሰድ ይኖርባቸዋል። በዋናነት አካላዊ እንቅስቃሴ የሚሰሩ ሰዎች መቼ ምንና መቼ ምን መመገብ እና ለምን መመገብ እንዳለባቸው ማወቅ ይኖርባቸዋል ማለት ነው።
ከዚህ ጋር ተያይዞ እንግዲህ በተለይ በብዙዎቹ በጂምም አካባቢ በተለያዩ አካባቢዎችም በዚህ በአመጋገብ በተመለከተ የተለያዩ መረጃዎች ናቸው የሚወጡት። እንግዲህ ትክክል የሚሆኑ አሉ፣ ትክክል ያልሆኑም አሉ እና በዚህ ላይ የአንተ ምክር ምንድን ነው?
እንግዲህ ያው ዘመኑ የማህበራዊ ሚዲያ እስከሆነ ድረስ በጣም የተለያዩ አይነት እርስ በርስ የሚጋጩ ብዙ አመጋገብን የተመለከቱ ሀሳቦች ይነሳሉ። ጤናማ አመጋገብ ስንል የተፈጥሮ ይዘታቸውን የጠበቁ ምግቦችን መጠቀም፣ ያ ማለት ብዙ በፋብሪካ ሂደት ውስጥ ብዙ ያላለፉ ምግቦችን፣ እንደገና የምግባችን አይነት በተቻለ መጠን ቀስተ ደመና ወይም rainbow መምሰል አለበት። Rainbow ማለት የምግቦች የተለያየ አይነት ቀለም ያላቸው ምግቦችን ሳህናችን ውስጥ መጨመር ይመከራል። ሶስተኛው ነገር የስኳር መጠናቸው ያልበዙ ምግቦችን፣ በተለይ በተለይ ደግሞ ይህ high glycemic index ያላቸው ምግቦችን ወይም ደግሞ refined wheat የምንላቸውን የፍርኖ ዱቄት፣ ከፍርኖ ዱቄት የተሰሩ ሊሆኑ ይችላሉ። ፓስታ፣ እንደ ሩዝ አይነት ምግቦችን ሊሆን ይችላል። ስኳርን ራሱን ጨምሮ የተለያዩ የለስላሳ መጠጦች፣ እንደገና የተለያዩ ታሽገው የሚሸጡ የጁሶችንም ይጨምራል ማለት ነው። እንደዚህ አይነት ምግቦችን አለመጠቀም፣ ንጽህናቸው የተጠበቁና በጤናማ አበሳሰል ውስጥ ያለፉ ምግቦችን መጠቀም ነው። እዚህ ጋር ምናልባት ነው አንድ ምሳሌ ባነሳልህ፣ አሳ boiled ሆኖ ስትጠቀመው እና አሳ ኮተሌት ሆኖ ስትጠቀመው የሚጣፍጠው አሳ ኮተሌቱ ነው። ነገር ግን ትክክለኛ የአሳን ፕሮቲን የምታገኘው boil ከተደረገው ወይም ደግሞ more ከተቀቀለው እና ብዙ overcook ካልተደረገው ነው ማለት ነው። ልክ በተመሳሳይ ሁኔታ ድንች ጥሩ የካርቦሃይድሬት source ነው ወይም ኃይል ሰጪ ነው። ነገር ግን ድንችን ቀቅለህ ስትጠቀመው ነው እንጂ ወደ ቺፕስ ቀይረህ ስትጠቀመው ካርቦሃይድሬትነቱን እየተወ ወደ trans fat ይቀየራል። ያ ማለት ለሰውነት እጅግ ጎጂ የሆኑ ኬሚካሎችን በደም ቧንቧዎችን ውስጥ የመጨመር እድል አለው ማለት ነው። ስለዚህ አበሳሰልም ሌላው ዋናው ነገር ነው ማለት ነው። የመጨረሻው ጤናማ አመጋገብ የምንለው የፈሳሽ ሁኔታን፣ የተለያዩ አይነት ፈሳሾችን በመውሰድ የሰውነታችን በሴሎቻችን ውስጥና ከሴሎቻችን ውጭ ያሉ ወይም ከህዋሶቻችን ውስጥና ውጭ ያሉ የፈሳሽ ሁኔታዎችን ማመጣጠንና በቂ ፈሳሽ ሰውነታችን ውስጥ እንዲቀመጥ ማድረግንም ያካትታል ማለት ነው።
በተያያዘ ምናልባት ዶክተር ዳንኤል በቀላሉ ሊተገበር የሚችል፣ ኪስንም ሳይጎዳ ልንተገብረው የሚችል እንደው አንድ ሁለት ሶስት ጤናማ አመጋገብ advise የምታደርገን አለ?
ብዙ አይነት ነገሮች የተፈጥሯቸውን የጠበቁ organic የሆኑ ምግቦች እኛ ሀገር ላይ በአንጻራዊነት ርካሽ ናቸው። ስለዚህ አመራረጣችን በዛ ልክ ማስተካከል ያስፈልገናል። ነገር ግን የሰውነታችንን ውቅር መለካት አለብን። ምናልባት ለጠየቅ ጥያቄው there is no one size fit nutrition for all ነው። ለሁሉም ሰው አንድ አይነት አመጋገብ፣ አንድ አይነት ምጣኔ የለም። ስለዚህ ምግቦችን እንደየሰውነታችን ሁኔታ check ማድረግ አለብን። የሰውነት ውቅራችን መለካት መቻል አለብን። ስለዚህ የኛ scarcity ምንድን ነው? ለምሳሌ እኔ የአጥንት መሳሳት ከሆነ አንዱ የኔ strength exercise እየሰራ ጎን ለጎን ደግሞ በቂ ፕሮቲን ያላቸው ምግቦችን እንዲሁም የካልሽየም መጠንን ማስተካከል የሚችሉ፣ የ bone mineral density መጨመር የሚችሉ እንደ ወተት፣ እንቁላል አይነት ምግቦችን ልጨምር እችላለሁ ማለት ነው። ነገር ግን ሰውነት ክብደቴ መቀነስ ከሆነ ግን negative caloric balance ነው የምሰራው። Negative ማለት ከምንወስደው ኃይል ሰጪ ምግብ ውስጥ አንድ አራተኛውን እንቀንሰዋለን፣ ሶስት አራተኛውን ያክል ብቻ ካርቦሃይድሬት እየወሰድን እንሄዳለን ማለት ነው።
ስለዚህ የመጨረሻ እናድርገውና ስለ ጤናማ ፈሳሽ ስለመውሰድ እስኪ እሱንም መረጃ አጋራን። ስለዚህ ብዙ ጊዜ ጤናማ አመጋገብ ሲባል የምንመገበው ከምግብ ጋር ብቻ የተያያዘ ነው ተደርጎ የሚቆጠረውና ፈሳሽስ?
Yeah፣ ጥሩ። እንግዲህ የመጀመሪያው ትልቁ እንትን የዓለም ጤና ድርጅት recommend የሚያደርገው በቀን አንድ ጤናማ ሰው ወይም adult እስከ 2 ሊትር ውሃ መውሰድ ይኖርበታል ነው። ያ ማለት አንድ ብርጭቆ ውሃ በየ2 ሰዓቱ መውሰድ መቻል አለብን ማለት ነው። ስለዚህ በቀኑ 8 ሰዓት ብንተኛ 16 ሰዓት active እንደሆነ የሚታሰበው። So በዛ 16 ሰዓት ውስጥ በየ2 ሰዓቱ አንዳንድ ብርጭቆ ውሃ ስንወስድ እስከ 8 ብርጭቆ ውሃ ድረስ በቀን እንወስዳለን ማለት ነው። ነገር ግን ወደ ስፖርት ስንሄድ ግን ምናልባት እንቅስቃሴ ለሚሰሩ ሰዎች ትንሽ ተጨማሪ advice ለመስጠት የላባቸውን መጠን፣ የላባቸውን አይነትና ፍጥነት ማወቅ መቻል አለባቸው።
ዶክተር ዳንኤል ክብረት እንግዲህ ለሰጠን መረጃ ከልብ እናመሰግናለን። ጤናማ ሕይወት ስንል ጤናማ አመጋገብንም ያካትታል። በዚህ ላይ ለሰጠህን መረጃ ከልብ አመሰግናለሁ። በሌላ ጊዜም እንግዲህ ተጨማሪ መረጃ ለተመልካቾቻችን ስንፈልግ የምናገኝ ይሆናል። በጣም አመሰግናለሁ። መልካም ቀን ይሁንልህ።
እሺ፣ እኔም በጣም ነው አመሰግናለሁ።
ተመልካቾቻችን እንዲሁም ደግሞ የቅዳሜ መልክ አዘጋጆች በሙሉ እንግዲህ ለዛሬ የቅዳሜ መልክ እንግዲህ የጤና አመጋገብን ነበር ወደ እናንተ ያደረስላችሁ። የአካል ብቃት እንቅስቃሴ ከማድረጋችን በተጨማሪ ጤናማ ሕይወት እንዲኖረን አመጋገባችን ማስተካከል አለብን። እንዴት የሚለው ግን አብዛኛው ነገር በግለሰብ እንደሚወሰን ነው ባለሙያው ማስተያየታቸውን የሰጡ። ስለዚህ ሁል ጊዜ እንደምንለው የአካል ብቃት እንቅስቃሴ ስናደርግ፣ ጤናማ ሕይወትን ለመምራት ስናስብ፣ ጤናማ አመጋገብም ስንል ሁል ጊዜ ራሳችንን ማዳመጥ አለብን የሚለውም የመጨረሻ መልእክታችን ነው። አመሰግናለሁ።